ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በኦሮሚያ ክልል ምስራቅ ወለጋ ዞን ጉደያ ቢላ ወረዳ በደረሰ የትራፊክ አደጋ የ26 ሰዎች ሕይወት አለፈ። በኦሮሚያ ክልል ምስራቅ ወለጋ ዞን ጉደያ ቢላ ወረዳ ኢፋ ቢያ ቀበሌ ዛሬ የካቲት 4 ቀን 2017 ዓ.ም በደረሰ የትራፊክ አደጋ የ26 ሰዎች ሕይወት ማለፉ ተገልጿል። በተጨማሪም 42 ሰዎች ጉዳት ደርሶባቸው ሕክምና እየተደረገላቸው መሆኑን የምስራቅ ወለጋ ዞን የትራፊክ ቢሮ ኃላፊ ኢንስፔክተር አስናቀ መስፍን ገልጸዋል። ታታ የተሰኘው የህዝብ ማመላለሻ ተሽከርካሪው የመገልበጥ አደጋው የደረሰበት ከሻምቡ ከተማ ወደ አዲስ አበባ በመጓዝ ላይ ያለ መሆኑን ተናግረዋል። ኢንስፔክተር አስናቀ በአደጋውም የ26 ተሳፋሪዎች ሕይወት ማለፉና ቁጥሩ ሊጨምር እንደሚችልም አክለው ገልጸዋል። በእንዳ ስላሴ ሽረ ከተማ በህዝብ መዝናኛ ስፍራ በተጣለ የእጅ ቦምብ 10 ሰዎች ከባድና ቀላል ጉዳት ደረሰባቸው። የሰው ሕይወት አለማለፉንም ለመረዳት ተችሏል። የቦምብ ጥቃቱ አድራሾችና ግብረ አበሮቻቸውን ለመያዝ የተጠናከረ ክትትልና ምርመራ እያደረግኩ ነው ብሏል ፖሊስ። ጥቃቱ የካቲት 3 ቀን 2017 ዓ.ም ከምሽቱ 1 ሰዓት ከ40 ቀበሌ 05 በሚገኝ የአንድ ግለሰብ የመዝናኛ ስፍራ ነው የደረሰው። የመዝናኛ ቤቱ ባለቤት ሰሞኑን ከማያውቀው ሰው በሞባይል እየተደወለ የማስፈራሪያ መልእክት ይደርሰው እንደነበር፣ የመልእክቱ አንኳር ነጥብ እስከ 400 ሺህ ብር እንዲከፍል፣ ይህንን ካላደረገ ግን አደጋ እንደሚደርስበት የሚገልጽ ማስጠንቀቂያ ነው። የመዝናኛ ቤቱ ባለቤት ስጋቱ አይሎበት ፖሊስ ጣቢያ ድረስ በመሄድ ጉዳዩን አሳሳቢነት አስረድቶ ፖሊስ በተባለው አካባቢ ከየካቲት 2 ቀን 2017 ዓ.ም ጀምሮ መከታተል ላይ ያለ ቦምቡ መጣሉ ከፖሊስ የደረሰው መረጃ ያመላክታል። የተጣለው ቦምብ በ10 ሰዎች ላይ ጉዳት ያደረሰ ሲሆን አንድ ሴት የምትገኝባቸው ሶስት ሰዎች ላይ ከባድ፣ ሰባት ሰዎች ላይ ደግሞ ቀላል ጉዳት ደርሶባቸዋል። በአፋር ክልል ሃላይዳጌ አሰቦት ብሔራዊ ፓርክ ከተነሳ ቀናት ያስቆጠረ ቃጠሎ በቁጥጥር ስር ባለመዋሉ ለማጥፋት ርብርብ እየተደረገ መሆኑን የኢትዮጵያ ዱር እንስሳት ባለስልጣን ገለጸ። የተቋሙ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ናቃቸው ብርሌው በሰጡን ማብራሪያ የእሳት ቃጠሎ በተነሳበት አካባቢ ጉዳት እንዳደረሰ፣ የጉዳት መጠኑም የሚታወቀው ቃጠሎ ሲቆም መሆኑን ገልጸዋል። አቶ ናቃቸው እንደገለጹት በእርግጥ ብሔራዊ ፓርክ ውስጥ ነው የእሳት ቃጠሎ የተነሳው። ምክንያቱ በሂደት የሚጣራ ቢሆንም በሰው ሰራሽ ምክንያት እንደተከሰተ ነው የሚገመተው። በባህሪው ብሔራዊ ፓርኩ ሳራማ ምድር ወይም grassland ነው። ለመቆጣጠር አስቸጋሪ እንደነበር ነው ያገኘነው መረጃ የሚያሳየው። በአካባቢው አውራ ጎዳና መንገድ የሚሰሩ የአፋር ብሔራዊ ክልል ከአሚባራ ወረዳ ጋር በመተባበር የ fire breaking ወይም የመጥረግና የመቁረጥ ስራ በግሬደር እየተሰራ ነው ብለዋል። እሳቱ የተነሳበትን አካባቢ ጉዳት አድርሷል፣ ግን አሁንም ሙሉ በሙሉ አልጠፋም ሲሉ ተናግረዋል። ከውጪ ወዳገኘናቸው መረጃዎች ስናልፍ ዴንማርካውያን የአሜሪካዋን ካሊፎርኒያ ለመግዛት ዘመቻ ጀመሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዴንማርክ ግዛት ስር ያለችውን ግሪንላንድ ለመግዛት ያቀረቡትን ሀሳብ ተከትሎ ነው ዘመቻው የተጀመረው። ዴይሊ ሜል እንደዘገበው ሃቪየር ዱቶይት በተባለ ግለሰብ የተጀመረው ዘመቻ በጥቂት ሰዓታት ውስጥ ከ200 ሺህ በላይ ሰዎችን ፊርማ አሰባስበዋል። ካሊፎርኒያን ኒው ዴንማርክ የሚል ስያሜ እንሰጣታለን የሚሉት የዘመቻው አስተባባሪዎች እያንዳንዱ ዴንማርካዊ 200 ሺህ ክሮነር ወይም 18 ሺህ ዶላር ቢያዋጣ ግዛቷን መግዛት እንችላለን ብለዋል። በገቢ ማሰባሰቢያ መርሃ ግብሮች በትሪሊየን ዶላሮች ተሰብስቦ ግዛቷን በመግዛት የዴንማርክን እሴቶች ለማስረጽና ከሞቃታማው የአየር ሁኔታ ለመጠቀም የተጀመረው ዘመቻ በፍጥነት እየተስፋፋ ነው። ሌጎ የተሰኘው የዴንማርክ ታዋቂ ኩባንያ ዴንማርክ ካሊፎርኒያን ለመግዛት ከአሜሪካ ጋር የምታደርገውን ድርድር እንዲመራ ሐሳብ መቅረቡ ነው የተነገረው። ዘመቻው እውን ይሆናል የሚለው አጠራጣሪ ቢሆንም የስላቅ መልእክቱ ግን በፍጥነት ተደራሽ ሆኗል። ትራምፕ የዴንማርክ ሉዓላዊ ግዛት አካል የሆነችውን ራስ ገዝ አስተዳደር በቁጥጥር ስር ለማዋል በተደጋጋሚ ዝተዋል። ፕሬዚዳንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ተናገሩ። ፕሬዚዳንት ትራምፕ ምክትላቸው ዲጄ ቫንስ በዚህ ሳምንት መጨረሻ የዩክሬኑን ፕሬዚዳንት ቭሎዲሚር ዘለንስኪን ለማግኘት እየተዘጋጁ በሚገኙበት ወቅት ዩክሬን የሆነ ቀን የሩሲያ ልትሆን ትችላለች ሲሉ ተናግረዋል። ትራምፕ ይህን ያሉት 3 ዓመት ገደማ ያስቆጠረውን የዩክሬን ሩሲያ ጦርነት ጉዳይ በተመለከተ ከፎክስ ኒውስ ጋር ቃለ ምልልስ ባደረጉበት ወቅት ነው።
ትራምፕ ስምምነት ላይ ሊደርሱ ወይም ላይደርሱ ይችላሉ፣ የሆነ ጊዜ የሩሲያ ሊሆኑ ወይም ላይሆኑ ይችላሉ ብለዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ብዙ ገንዘብ ፈሰስ ማድረጋቸውን የገለጹት ፕሬዚዳንት ትራምፕ ዩክሬን እንድትከፍላቸው ይፈልጋሉ። ከ500 ቢሊዮን ዶላር ጋር የሚስተካከል ዋጋ ያለው ብርቅ ማዕድናት እንደምፈልግ ነግሬያቸዋለሁ ብለዋል። ትራምፕ እንዳሉት ዩክሬንም በዚህ ሐሳብ ተስማምታለች። ትራምፕ ጦርነቱ የሚቆምበትን እቅድ እንዲያዘጋጅ የተመደበውን ልዩ መልእክተኛቸውን በቅርቡ ወደ ዩክሬን እንደሚልኩ በትላንትናው ዕለት አረጋግጠዋል። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ደግሞ ጦርነቱ እንዲቆም ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና ትፈልጋለች። የኪየቭ የኔቶ አባል መሆን ወይም የሰላም አስከባሪ ማሰማራትን የማያካትት ማንኛውም ስምምነት ሞስኮ ራሷን አጠናክራ አዲስ ጥቃት እንድትፈጽም የሚያደርግ በመሆኑ እንደማትቀበለው መግለጿ ይታወሳል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።